እንዴት ናችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። ዛሬ በሚኖረን ቆይታ የ2025/26 የውድድር ዓመት የአርሰናል የቡድን ቆይታ ምን ሊመስል ይችላል የሚለውን ጉዳይ ለመዳሰስ እሞክራለሁ። በጣም ሰፊ ሀሳቦችን የምናነሳ ይመስለኛል። የሚኬል አርቴታን ቡድን በሰፊው ለማየት እሞክራለሁ እና ያለፉትን 3 የውድድር ዓመታት አርሰናልን በተመለከተ በተለይ በቡድን ውስጥ ብዙ ሊነሱ የሚችሉ በጣም ጠንካራ ጎኖች አሉት። ከነዛ ጠንካራ ጎኖቹ ደግሞ ዘንድሮ በዝውውሮቹ ራሱን በጣም አጠናክረው ከመጡ የፕሪሚየር ሊጉ ክለቦች ውስጥ አንዱ ነው። ሚኬል አርቴታ ብዙ ነገር ይጠበቅባቸዋል ይሄኛው የውድድር ዓመት። እኔም በግሌ እንዳለፉት የውድድር ዓመታት ሁሉ ምክንያቶችን የምንሰጥበት season ነው ብዬ አላሰብም። ያ እንዲሆን ብዙ expect አናረግም። ምክንያቱም በ2024/25 የውድድር ዓመት በ10 ነጥቦች ከሊቨርፑል ዝቅ ብሎ በሁለተኛነት ማጠናቀቅ ቻለ። በተመሳሳይ በ2023/24 የውድድር ዓመት ከማንቸስተር ሲቲ በ2 ነጥቦች ብቻ ዝቅ ብሎ 89 ነጥቦችን ሰብስቦ በሊጉ ሁለተኛ ሆኖ አጠናቀቀ። በ2022/23 የውድድር ዓመት በተመሳሳይ ከማንቸስተር ሲቲ በ5 ነጥቦች ዝቅ ብሎ 84 ነጥቦችን ሰብስቦ በእንግሊዝ ፕሪሚየር ሊግ ሶስተኛ ሶስተኛ ሁለተኛ ሁለተኛ ሆኖ ያጠናቀቀባቸውን የውድድር ዓመታት ተመለከተን። አሁን ታዲያ ሁሉ ነገር ምናልባት ቀርቶታል ሊባል በሚችል ደረጃ የቡድኑ ክፍተት ነበሩባቸው ተብሎ የሚነሱ department ኦች በአጠቃላይ ተሟልተዋል። ለምሳሌ ግብ ጠባቂን በተመለከተ አርሰናል በቅርብ ጊዜ የግብ ጠባቂዎች ክፍተት የሚታይበት ቡድን አይደለም። ይሄ በአውሮፓም ከሚገኙ በጣም ድንቅ ከሚባሉ የፊት መስመር የኋላ ደጀን ተብለው ከሚነሱ የግብ ጠባቂ ስፍራ ተጫዋቾች መካከል አንዱ የተመለከትነው ይሄኛው የአርሰናል ቡድን ነው። በደንብ መመስከር እንችላለን። በዚህ ቡድን ውስጥ ዳቪድ ራያ ለምሳሌ የአርሰናልን የቁጥር አንድነትን ቦታ ከተረከበ በኋላ በአርሰናል በኩል በፍጹም የሚቸገር ቡድን፣ በተለይ ከግብ ጠባቂ መነሻ ጥያቄ የሚነሳበት ቡድን አለመሆኑን በደንብ ያስተዋለን ይመስለኛል። ለዚህም ነው ለምሳሌ በቅርብ ዓመታት እንኳን እንደነ በርንድ ሌኖ በአርሰናል አሮን ራምስዴል አይነት ግብ ጠባቂዎችን ተመለከትን። ይልቁኑ ካለፈው አንድ የውድድር ዓመት በፊት ይህንን ተጫዋች ከብሬንፎርድ በውሰት ውል ከዛም በቋሚነት እስካስፈረሙበት ጊዜ ድረስ ይህ ተጫዋች በቡድን ውስጥ በጣም በጣም ድንቅ ሆኖ የተመለከትነው ግብ ጠባቂ ሆኖ ተመልክተነዋል። እና ኬፓ አሪዛባላጋን የእሱ ተጠባባቂ አድርጎ አርሰናል በቡድን ደረጃ የ squad depth ኡን ከፍ በማድረግም ጭምር አምጥቷል። So ቀጣይ ውድድር ዓመት የግብ ጠባቂ ችግር ይታይበታል ተብሎ በአርሰናል በኩል አይነሳም ማለት ነው። ይሄኛው department ተቀርፏል። ከዚህኛው ባሻገር አርሰናል ቤት ውስጥ ከሚነሱ ጉዳዮች ውስጥ አንዱ ለምሳሌ የሌዊስ ስኬሊን ኮንትራት አራዝመዋል። በቡድን ውስጥ ለረጅም ዓመታት መቆየት የሚያስችለውን። So የአርሰናልን የግራ መስመርን በተመለከተ የ fullback ሚናን ማለት ነው በፍጹም ጥያቄ ውስጥ የሚያስገባው እንዳልሆነ መመልከት የምንችል ይመስላል በዚህኛው ዝውውር ማለት ነው። ይሄ ብቻ አይደለም። አርሰናል ቤት ውስጥ እየተመለከታችሁት እንዳላችሁት ለምሳሌ ሳሊባና ማጋሌሽ ቀጣይ ውድድር ዓመት በአርሰናል ቤት ውስጥ ይቆያሉ። ይልቁኑ እዚህ ቦታ ላይ ሁለት ተጫዋቾች በተጠባባቂነት እነሱ በማይኖሩባቸው ሰዓታቶችም ጭምር በቡድን ውስጥ ያንን አገልግሎት መስጠት የሚያስችሉ፣ የአርሰናልን የቡድን squad በጣም በጥራት ደረጃ ከፍ ማድረግ የሚችሉ ተጫዋቾችም ጭምር በቡድናቸው ውስጥ ይገኛሉ። ለምሳሌ አዲሱ ፈራሚያቸው ክሪስቲያን ሞስኬራ በዚህ ጉዳይ ከምናነሳቸው የአርሰናል ተጫዋቾች መካከል አንዱ እንደሚሆን እንጠብቃለን። የሚቀጥለው የውድድር ዓመት በተለይም ደግሞ ይሄ የመጀመሪያው priority አይደለም። የአርሰናል ተጫዋቾች ማረፍ በሚገባቸው ሰዓት ላይ የአርሰናል ተጫዋቾች በተጨማሪነት በሚቀጥለው የውድድር ዓመት ምናልባትም ከእንግሊዝ ፕሪሚየር ሊግ እና ከአውሮፓ ቻምፒየንስ ሊግ ውጭ አርሰናል በሚጫወትባቸው ምሽቶች ውስጥ ሌሎቹን ተጫዋቾች ለማጫወት በሚፈልግበት ሰዓት ላይ በሜዳ ውስጥ ልንመለከታቸው እንችላለን ብለን ከምናነሳቸው ውስጥ አንዱ የዚሁ ተጫዋች ወደዚህ ሜዳ መምጣት በአርሰናል በኩል የቡድኑን ስፋት ወይንም ጥልቀት በተሻለ መልኩ እንድንመለከተውም ጭምር የሚጋብዝ የአርሰናል ቡድንን እየተመለከትን እንገኛለን። ይህ ከሆነ አርሰናል በአጠቃላይ በተለይ back four ኡን በተመለከተ በክፍተት ደረጃ ሊነሳ የሚችል የቡድኑን ጥልቀት በደንብ እንዲያውም ካለፉት ዓመታት አንጻር በተሻለ መልኩ የቡድኑን የጥራት ደረጃ ከፍ ማድረግ የሚችሉ ተጫዋቾችም ጭምር በስብስብ ውስጥ ስለመኖራቸው በደንብ መግለጽ የምንችለውን አይነት ዝውውር ፈጽሟል። ስለዚህ back four ኡን በተመለከተ አርሰናል እንደነ ጁሪያን ቲምበር፣ ከዛ ባለፈ ቤን ዋይት፣ እንዲሁም ደግሞ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ፣ በተመሳሳይ ደግሞ ይኸው ቀደም ሲል ስናነሳ የነበረው ሌዊስ ስኬሊ እንዲሁም ደግሞ ክሪስቲያን ሞስኬራ ባሉበት የቡድኑ የመከላከል አማራጭ ውስጥ ብዙ አይነት dimension መጠቀም እንዲችል፣ ተጫዋቾቹን rotate እያደረገ በሚፈልገው መልክ መጫወት እንዲችልም ጭምር ቡድኑን የሚጋብዝ የአርሰናልን የቡድንን ስፋት የሚያመላክት ብለን ማንሳት እንችላለን። ታዲያ ወደ አማካይ ቦታ ላይ ሲመጣ በቅርብ ጊዜ በአርሰናል ቤት ውስጥ እየተመለከትናቸው ከሚገኙ የአርሰናልን በተለይ የአማካይ ስፍራ ተጫዋቾችን ከሚመሩ ተጫዋቾች መካከል typical ከሁለቱ center back ኦች ፊት ለፊት ሆኖ የምናገኘው ተጫዋች ይታወቃል። ብዙዎቻችሁ ሁልጊዜም እንደተመለከትናቸው ባለፉት ጥቂት ጊዜያቶች ውስጥ ዴክላን ራይስ ይሆናል። ከግራ መስመር ላይ የሚነሳው ማርቲን ኦዴጋርድ ነው። በቀኝ በኩል ግን በተደጋጋሚ ብዙ አይነት ተጫዋቾችን ሲጠቀሙ ተመልክተናል። በቡድኑ በኩል ግን ምናልባት የቅርብ ጊዜ አርሰናል መፍትሄ መሆን የሚችለው አሁን ካይ ወደ ሜዳ የሚመለስ ተጫዋች ነው። ኢታን ንዋኔሪ በሜዳ ውስጥ በቆየባቸው ጥቂት በሚባሉ አጋጣሚዎች ይህንን ሚና ሲረከቡ ከነበሩ የአርሰናል ተጫዋቾች መካከል አንዱ ነው። በስብስብ ደረጃም ደግሞ የቡድኑን የሚቀጥሉትን የውድድር ዓመት ይህንን ሚና መሸከም ይችላሉ ተብለውም ከሚጠበቁ የአርሰናል ተጫዋቾች መካከል አንዱ የሚሆንበት እድል አለ። ግን ማርቲን ዙቢሜንዲ ሌላው በሜዳ ውስጥ እንድንመለከተው የሚጋብዝ ወደዚህ ቡድን ከተቀላቀሉ የአርሰናል የአማካይ ስፍራ ተጫዋቾች መካከል አንዱ ነው። So እነዚህን ሶስቱን ተጫዋቾች እንመለከታለን ማለት ነው። ዴክላን ራይስ፣ ማርቲን ኦዴጋርድ እንዲሁም ደግሞ ማርቲን ዙቢሜንዲ ሶስቱ የአርሰናል የአማካይ ስፍራ ተጫዋቾች ሆነው በሚቀጥለው የውድድር ዓመት በቡድን ውስጥ እንድንመለከታቸው የሚጋብዙን ተጫዋቾች ማለት ነው። ይህ ከሆነ አሁንም ለፕሪሚየር ሊጉ በጣም ጥራታቸውን የጨመሩ ተጫዋቾችን ይዞ መምጣት የሚችለውን አርሰናል በስብስብ ውስጥ ይዟል ብለን መናገር በምንችልበት level ላይ እንገኛለን ብለን ማንሳት እንችላለን። በቅርብ ጊዜ እንግዲህ ብዙ አዳዲስ experiment ኦችን አሰልጣኙ ለመሞከር ጥረት እያደረጉ ነው የሚገኙት። የተከላካይ አማካይ ላይ ክሪስቲያን ኖርጋርድን ጨምረዋል። አሁን ቀደም ሲል ባልነው የዴክላን ራይስ ቦታ ላይ ማለት ነው። ስለዚህ ኦዴጋርድ፣ ኖርጋርድ እና ዴክላን ራይስን መጠቀም ይችላሉ። ከዚህኛው ባሻገር ደግሞ ቀደም ሲል እንዳልኩትም አርሰናል በአማራጭነት እነዚህ ተጫዋቾችን በ priority ይዞ መግባት የማይችል ከሆነ በአማካይ ቦታ ላይ ማለት ነው በ4-2-3-1 ሚኬል ሜሪኖ፣ ዙቢሜንዲን የአማካይ ስፍራ ተጫዋቾች በማድረግ ዴክላን ራይስን ማሳረፍ በሚፈልግበት ሰዓት ላይ ማለት ነው ኢታን ንዋኔሪን 10 ቁጥር ቦታ ላይ በማሰለፍ ትሮሳርድ እና ቡካዮ ሳካን ሁለቱ የመስመር የአጥቂ ስፍራ ተጫዋቾች፣ ካይ ሃቨርትዝን የ9 ቁጥር ስፍራ ተጫዋች ማድረግ ይችላል። ይሄ ብቻ አይደለም። የአርሰናል አሁን የቡድኑ ጥልቀት የአጨዋወት መንገዱን ወደ 4-2-3-1 በብዙ መልኩ እንዲገፋ የሚጋብዝ ነው። ለምሳሌ ኖኒ ማዱዌኬ መጥቷል። ቡካዮ ሳካን በፍጹም ማሳረፍ የሚችል ተጫዋች ይሆናል ብለን አንጠብቅም። ቢሆን ግን ቡካዮ ሳካ በሜዳ ውስጥ እንዲኖር ግዴታ ከሆነ አሊያንድሮ ትሮሳርድ እና ጋብሪኤል ማርቲኔሊ በሜዳ ውስጥ እንዲቀመጡ በማድረግ ወይም ተጠባባቂ ወንበር ላይ በማስቀመጥ ሁለቱን የመስመር አጥቂ ስፍራ ተጫዋቾች ኖኒ ማዱዌኬ እና ሳካን በሜዳ ውስጥ በማስገባት ኢታን ንዋኔሪ ከጀርባቸው አሊያም ካይ ሃቨርትዝን እዛ ቦታ ላይ መጠቀም እንችላለን። ሚኬል ሜሪኖም እዛ ቦታ ላይ መጠቀም የምንችልበት አማራጭ አለ። ከዛ የዘጠኝ ቁጥር ቦታ ላይ ቪክተር ዮኬሬሽን አርሰናል የመጠቀም probability ይሰጣቸዋል። ስለዚህ አርሰናል 4-2-3-1፣ 4-4-2 እንዲሁም ደግሞ በቡድኑ በኩል ማለት ነው 3-4-3፣ 4-2-3-1፣ በተደጋጋሚ 4-3-3 የሚጠቀምባቸውን አማራጮች ይሰጡታል። እነማን ተጫዋቾቹ በቡድኑ ውስጥ ያሉት። ስለዚህ አማካይ ቦታ ላይ አርሰናል እየተመለከተን እንዳለ ነው የቡድኑ ጥልቅ መሆን ብዙ አማራጮችን እንድናይም ጭምር የሚጋብዘን የተጫዋቾች ስብስብ የያዘ ቡድን ሆኖ እንመለከተዋለን። በ double pivot መጫወት ሲፈልግ ዴክላን ራይስ ከማርቲን ኦዴጋርድ፣ ዴክላን ራይስ ከኦዴጋርድ ጋር፣ ዴክላን ራይስ ከሚኬል ሜሪኖ፣ ዴክላን ራይስ እንዲሁም ደግሞ ከሌላኛው የተከላካይ የአማካይ ስፍራ ተጫዋች በቡድን ውስጥ እንድንመለከተው የሚጋብዝ የአርሰናል ጥራታቸውን የጠበቁ ተጫዋቾች በስብስብ ውስጥ አሉ ማለት ነው። ይሄው ባለበት አርሰናል ውስጥ ደግሞ መስመሮቹ ላይ አዳዲስ ነገሮችን እንድንመለከት አድርጓል። ኖኒ ማዱዌኬ ብለናል። ኖኒ ማዱዌኬ የቡካዮ ሳካ የመጀመሪያው priority ተሰጥቶት ተተኪ ሆኖ ወደ ሜዳ መምጣት የሚችለው ተጫዋች ነው። ተፈጥሯዊ የግራ እግር ተጫዋች፣ በቀኙ መስመር ላይ ማጥቃትን ምርጫው የሚያደርግ ተጫዋች፣ ምርጫው ብቻ ሳይሆን ይህንን አይነት የአጨዋወት መንገድ ተጫዋቾች እንዲጠቀሙ ይጋበዛሉ በአሰልጣኞች መካከል። ይበልጥ ደግሞ ወደ ሳጥን ውስጥ ሲገቡ ተፈጥሯዊ እግራቸውን እያገኙ እንዲመጡና የቡድኖችን የማጥቃትን ኃላፊነት በተሻለ መልኩ መወጣት እንዲችሉም ጭምር የሚጋብዝ ስለሆነ ማለት ነው። ከዚህ አንጻር አርሰናል ከወገብ በላይ ያለው የአርሰናል የቡድን ጥራትን በተመለከተ በግሌ ጥያቄ የሚነሳበት አይደለም። ሚካኤል ሜሪኖ ቀደም ሲል እንዳነሳነው፣ ከዛ ማርቲን ኦዴጋርድ፣ በቡድን ውስጥ የሚገኙት ጋብሪኤል ማርቲኔሊ፣ ቡካዮ ሳካ፣ ዴክላን ራይስ እንዲሁም ደግሞ ኢታን ንዋኔሪ፣ ቪክተር ዮኬሬዥ፣ ኖኒ ማዱዌኬ፣ ካይ ሃቨርትዝ፣ ሚኬል ሜሪኖ አይነት ተጫዋቾችን ከወገብ በላይ ባለ አርሰናል የቡድን ስብስብ ውስጥ እንድንመለከታቸው የሚያስችሉ የተጫዋቾች ጥራት የያዘውን አርሰናል ሆኖ እናነሳዋለን። እና አርሰናልን በተመለከተ በቡድኑ በኩል የተመለከትናቸው የሚገኙ ተጫዋቾችን ጥራት በተመለከተ እንዲህ አይነት ስብስቦችን መስጠት የሚችል ነው። በቅርብ ዓመታት ከአርሰናል ጋር ተያይዞ ከሚነሱ ጉዳዮች ውስጥ አርሰናል predict የሚደረግ ቡድን ነው። ለምሳሌ ቡካዮ ሳካ በጉዳት ምክንያት በማይኖርባቸው ሰዓታቶች ላይ አርሰናል ፍጹም ከሚቸገሩ ቡድኖች ውስጥ አንዱ ነው። ምክንያት ብለን የምናነሳው የአርሰናል ማጥቃት ተጋጣሚዎች የትኛው ተጫዋች እንደሆነ ታሳቢ በማድረግ ወደ ሜዳ ሊመጡ ስለሚችሉ ማለት ነው። ለዚህ ማንሳት የምንችለው አርሰናል በታሪክ ማለት ነው ከ2009 ወዲህ በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ለመጀመሪያ ጊዜ ሲደርስ ፓሪስ ሳን ዠርመን ነበር መግጠም የቻለው። በዚህ ጨዋታ ላይ ደግሞ በጣም ድንቅ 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 ጊዜን ካሳለፉ ተጫዋቾች መካከል አንዱ የነበረው የፓሪስ ሳን ዠርመን አሽራፍ ሀኪሚ ነው። እሱ ደግሞ ምን አደረገ? ቡካዮ ሳካን በሜዳ ውስጥ እንዲያቆም ትልቅ ኃላፊነት ተሰጥቶት በሜዳ ውስጥ ቆይታን ያደረገው ተጫዋች ነበረ። ስለዚህ የአርሰናል ያለፉት ዓመታት የማጥቃት approach ኦቹ በተሻለ መልኩ እንዲሆኑ ሲፈለግ ቡካዮ ሳካን ታሳቢ ያደረገ የአጨዋወት መንገድ አርሰናል እንዲከተል ይገደድ ነበር። አሁን የአርሰናል ማጥቃት all rounded ነው። አጠቃላይ በአንድ ተጫዋች ብቻ expect የሚደረግ ሳይሆን በብዙ አይነት አማራጮች አርሰናል ጎሎችን ማስቆጠር የሚችል ቡድን እንዲሆን የሚጋብዝ የቡድን መሰረት አለው። ለምሳሌ ኒኮላስ ጆቨር ወደዚህ ቡድን ከመጡ በኋላ አርሰናል የጨመረው፣ ለእንግሊዝ ፕሪሚየር ሊግ የጨመረው ጥራት አለ። የቆመ ኳስን ወደ ጎልነት የመቀየር ጥሩ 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 ሊባል የሚችል የአርሰናል ብቻ የሚመስለንን አይነት ጥሩ ውጤት ይዘውባቸው የሚወጡባቸውን አይነት ጎሎች አሉት። ከዚህኛው ባሻገር ግን ከአንድ ውድድር ዓመት በፊት ማርቲን ኦዴጋርድ፣ ካይ ሃቨርትዝ 14 14 እና 15 ጎሎችን አስቆጥረው የአርሰናልን ጎል ያስቆጠሩ ተጫዋቾች በቁጥር አምስት የሆኑና ከ10 በላይ ጎሎች ያስቆጠሩ ተጫዋቾች ነበሯቸው። በዛ season ውስጥ አርሰናል ያስቆጠራቸው ጎሎች ከፍ እያሉ የመጡበት ነበር ካለፉት ጥቂት ዓመታት አንጻር ከተመለከትነው። የባለፈው የውድድር ዓመት የአርሰናል ጎልን በተመለከተ 69 ጎሎችን ነበረ ቡድኑ አስቆጥሮ የተመለከትነው። ያ ማለት ጥቂት ከነበሩት የውድድር ዓመታት አንጻር ከተመለከትነው በጣም ትንሽ ነበር ማለት ነው የጎል ዓመት። ምናልባትም ከዛ በፊትም የነበረውን የውድድር ዓመት ከተመለከተን አርሰናል 91 ጎሎችን አስቆጥሯል። በዛ ውስጥ የነበሩ ተጫዋቾችን ደግሞ ካነሳን ብዙ ጎል ያስቆጠሩ ተጫዋቾች በስብስብ ውስጥ ነበሩ። ራሱ በቡካዮ ሳካን ተመልክቶ ማለት ነው፣ ተከትሎ ማለት ነው። So የሚቀጥለው ውድድር ዓመት አርሰናልን የሚገጥሙ ቡድኖች ቪክተር ዮኬሬሽ ላይ ሰፊ ትኩረት እንዲያደርጉ ጭምር ይጋበዛሉ ወይም ይገደዳሉ። በሳጥን ውስጥ የሚያቆያቸው የአጥቂ ስፍራ የተከላካይ ስፍራ ተጫዋቾች እንደ ከዚህ ቀደሙ አንድና ሁለት ብቻ ላይሆኑ ይችላሉ። So አርሰናል በተለይ በላይኛው የሜዳ ክፍል ላይ ተጭኖ በሚያጠቃበት ሰዓት ላይ የተጋጣሚ ቡድን በደንብ ወደ ራሱ ሳጥን ውስጥ አፈግፍጎ እንዲጫወትና ይህንን ተጫዋች mark ለማድረግ ይገደዳሉ። በዚህ ሰዓት ላይ ቡካዮ ሳካን ታሳቢ የሚያደርጉ ተጫዋቾች ምናልባትም እዛኛው የቪክተር ዮኬሬሽ ላይ ትኩረት በማድረጋቸው ምክንያት ሳካ በነፃነት በሜዳ ውስጥ ካለፉት የውድድር ዓመታትም አንጻር በጫና ደረጃ ቀንሶለት የተሻሉ ጎሎችን ማስቆጠር የሚችልበትን እድል እንዲያገኝ የሚያግዘው የውድድር ዓመት እንዲሆን ይችላል ማለት እንችላለን። በዚህ ውስጥ ማንሳት ያለብን ማርቲኔሊ ቀጣይ እንቅልፍ አልባ የሆነን ጊዜ ያሳልፋሉ ተብሎ ከሚጠበቁ የአርሰናል ተጫዋቾች መካከል አንዱ የመሆን እድል ይኖረዋል። ምክንያት ቀደም ሲል እንዳልነው ነው። የኖኒ ማዱዌኬ መምጣት ምንም እንኳን በቀጥታ እሱን ብቻ ታሳቢ ያደረገ መሆን ባይችልም ግን አሁን በአርሰናል ቤት ውስጥ የ squad depth ኡ ሰፊ በመሆኑ ምክንያት ይሄኛውን አማራጭ ለተጫዋቹም ሊሰጡት እንደሚችሉ መገመት እንችላለን። So አርሰናልን በተመለከተ፣ የቡድኑ ዝግጅትን በተመለከተ ግብ ጠባቂ ላይ፣ የተከላካይ አማካይ ላይ እንዲሁም ደግሞ ከወገብ በላይ መስመር አጥቂ ላይ department ኡ ሙሉ በሙሉ በአርሰናል በኩል ለውጦች የተመለከትንበት የተጫዋቾች የዝውውር መስኮትን በቡድን ውስጥ ተመልክተናል ማለት ነው። ይሄኛው የትኛውም ተጋጣሚ ቡድን አርሰናልን ሲገጥም ፍጹም ሊፈራው የሚችል አይነት የ squad ጥራትና ስብስብን የያዘ የአርሰናል ቡድን ይመስላል። በእርግጥ እንደነ ፔፕ ጋርዲዮላ ያሉ አሰልጣኞች ብዙ ተጫዋቾችን ከመያዝ ይልቅ የ squad depth ኣችን በጣም ጠባብ ቢሆን ምርጫ እናደርጋለን የሚሉ ሀሳቦችን ያነሳሉ። በግሌ እንዲህ አይነት የቡድን ጥልቀት መኖሩ ደግሞ የቡድን ጥልቀት ሳይኖር ሲቀር ቡድኖች ምን ያህል ሲቸገሩ እንደተመለከትን የቅርብ ጊዜው ራሱ አርሰናል ምሳሌ መሆን ይችላል። ባሳለፍነው የውድድር ዓመት በእንግሊዝ ፕሪሚየር ሊግ ብዙ ጉዳቶችን ካስተናገዱ ክለቦች ውስጥ አንዱ አርሰናል ነበረ። በቡድን ውስጥ ከተመለከትናቸው ቆይታዎች ውስጥ 36 የሚጠጉ የአርሰናል ተጫዋቾች ጉዳቶችን አስተናግደው ከ1400 በላይ ቀናቶች በጉዳት ምክንያት በአርሰናል ቡድን ውስጥ የመጫወትን እድል አላገኙም። እና ይህንን ከተመለከትን አርሰናል በጣም በጉዳት ብዙ ከተሰቃዩ ቡድኖች ውስጥ አንዱ ነበር። ለምሳሌ በዚህ ውስጥ ጋብርኤል ጄሱስ፣ ካይ ሃቨርትዝ፣ ቡካዮ ሳካ እንዲሁም ደግሞ ሌላኛው ጋብርኤል ማርቲኔሊ በጉዳት ወቅት በነበሩበት ሰዓት ላይ አርሰናል ፍጹም ተቸግሮ የነበረ ቡድን ሆኖ አስተውለናል። ይልቁኑ ባሳለፍነው ውድድር ዓመት ብቻ የመጫወትን እድል አግኝቶ የነበረው ኢታን ንዋኔሪ በአርሰናል ቤት ውስጥ በሁሉም ውድድሮች በ90 ደቂቃ ጎሎችን በማስቆጠር በ2024/25 የውድድር ዓመት የተሻለ ስታቲስቲክስ ይዞ እንዲጨርስም ጭምር ያስቻለው ነበር። በተለይ ከ December ከታህሳስ 26 2019 ወዲህ በአርሰናል ቤት ውስጥ ቡካዮ ሳካ ብዙ ጨዋታ ያከናወነው ተጫዋች ነው። 176 ጨዋታዎችን ብዙ ጎል ያስቆጠረው ተጫዋች ነው። ብዙ assist ያደረገው ተጫዋች ነው። ብዙ ለግብ የሚሆኑ ኳሶችን አመቻችቶ ያቀበለው ተጫዋች ነው። ብዙ ኳሶችን መሞከር የቻለው ተጫዋች ነው እና በጣም በጥቂት ተጫዋቾች ብቻ የተንጠለጠለው የአርሰናልን የቡድን ቆይታ በብዙ አይነት ተጫዋቾች እንድንመለከተውም ጭምር የሚጋብዘው ነው። አርሰናል ቀደም ሲል እንዳልነው በብዙ አይነት የተጫዋቾች rotation መጠቀም እንዲችል ይጋብዘዋል። አሁን ቲምበርን በቤን ዋይት መቀየር ይቻላል። ሳሊባን ቀደም ሲል እንዳለን በኪዮር መቀየር ይቻላል። ጋብሪኤል ማጋሌዥን አዲስ በመጣው በአዲሱ ፈራሚያቸው ክሪስቲያን ሞስኬራ መቀየር ይቻላል። ሌዊስ ስኬሊ ሌላው በቡድናቸው ውስጥ የሚገኘው ተጫዋች ነው። እንዲሁም ኦዴጋርድ፣ ራይስ፣ ንዋኔሪ ቢያንስ ከእነዚህ ውስጥ አንዱን ተጫዋች ብቻ በሜዳ ውስጥ በማቆየት ሌሎቹን ሁለቱን ተጫዋች መቀየር ይቻላል። 10 ቁጥር ቦታ ላይ ሜሪኖን መጠቀም የሚችሉበት እድል አለ። ሳካንና እንዲሁም ደግሞ ማርቲኔሊ ባሉበት የሜዳ ቆይታዎች ውስጥ። እና ያለፉት ጥቂት ጊዜ የአርሰናል ማሸነፍ ምንም እንኳን ሌሎች ተጫዋቾች እንኳን ተሳትፎና አስተዋጽኦ ቢኖራቸውም ያለ ቡካዮ ሳካ እና ያለ ማርቲን ኦዴጋርድ አርሰናል ወደ ተሻለ የአሸናፊነት ቡድን ስነ ልቦና መቃረብ የሚችልበት የውድድር ዓመታቶችን አሳልፏል ለማለት እንቸገራለን። ምክንያቱም ቡድኑ በአጠቃላይ control ተደርጎ የነበረው የቡድኑን የማሸነፍ፣ የቡድኑን ከዋንጫ ጋር በቶሎ እንዲገናኝም ጭምር ሊያግዙት የሚችሉ ተጫዋቾች ስብስብና ጥራት የያዘው department ብለን ካነሳን በዲክላን ራይስ እንዲሁም ደግሞ በማርቲን ኦዴጋርድ እና ቡካዮ ሳካ ተንተርሶ ያለው አርሰናል መሆኑን መረዳት የምንችል ይመስለኛል። So አርሰናልን በተመለከተ እያንዳንዱ የሜዳ ክፍል ላይ ያሉ ተጫዋቾቹ ለአርሰናል የሚቀጥለው የውድድር ዓመት በሰፊው በሰፊው እንዲጠበቅም ጭምር የሚጋብዙ ተጫዋቾች በቡድን ውስጥ ያሉ ይመስላሉ። አንዳንድ ሰዎች አንድ የሚያነሷቸው ሀሳቦች አሉ። ለምሳሌ አርሰናል 1998 የውድድር ዓመት ተጫዋቾችን ሲለቅ በስብስብ ውስጥ ማለት ነው፣ በዛን ወቅት ላይ የለቀቁ ተጫዋቾችን ወደ ቡድኑ የመጡ ተጫዋቾችን ሲያነሱ ለዋንጫ በጣም የቀረበ፣ የዋንጫ ልምድ ያላቸው ለምሳሌ እንደነ ኒኮላስ አኔልካ፣ እንደነ ማርኮ ቨርማርሽ እንዲሁም ደግሞ ቴሪ ዳንኤል ኦንሪ እንዲሁም ደግሞ ሮበርት ፔሬዝ ያሉ ተጫዋቾች በዛ ስብስብ ውስጥ የነበሩበት፣ ሌሎቹ ሲለቁ ሌሎቹን ተጫዋቾች እንደነ ቴሪ ኦንሪ ያሉ ተጫዋቾችን ወደ ክለባቸው ያመጡባቸውን ጊዜያቶች ያስታውሳሉ። እና በቅርብ ዓመታት አርሰናል ቤት ውስጥ እዛው ከሌሎች ክለቦች ዋንጫ አንስተው የመጡ ተጫዋቾች እንጂ በቡድን ውስጥ ሆነው ዋንጫ ያነሱ ተጫዋቾች ባለመኖራቸው ምክንያት የአርሰናልን የመልበሻ ክፍልን መቆጣጠር ያልቻሉ ተጫዋቾች አሉ። ለዚህ ነው አርሰናል ወደ ዋንጫ በጣም ተቃርቦ ዋንጫ ማንሳት ያቃተው የሚል ጥያቄዎችም ጭምር ሲነሱ የምናስተውልባቸው ጊዜያቶችን ነው እያሳለፍን የምንገኘው። እና አሁን ላይ ለዛ በጣም እየቀረበ የሚገኝ ቡድን ነው ሆኖ የተመለከትን የምንገኘው። ግልጽ አድርገን ማለፍ የምንችለው የሚቀጥለው የውድድር ዓመት የእንግሊዝ ፕሪሚየር ሊግ ቀላል የፉክክር መንፈስ የሚኖረው እንዳልሆነ በደንብ መጋራት እንችላለን። ለዚህ ሁሉም የምንላቸው በተለይ በተለምዶ ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ ያሉ ቡድኖች የሚቀጥለው የውድድር ዓመት እንዲሁ በቀላሉ season ኡ አሳልፈው ለሌሎች ቡድኖች ዋንጫውን ይሰጣሉ ብለን ማለት አንችልም። በዝውውሩ በጣም ጠንካሮች ስለነበሩና አርሰናል የሚጠብቀው ፉክክር በጣም በጣም ጠንካራና ካለፈው የውድድር ዓመት የተሻለ ቢሆንም ቡድኑ ግን የሚያስፈልጉትን ክፍተቶች ለመድፈን የሚያስችሉ ተጫዋቾችን በማምጣቱ ቀጣይ የውድድር ዓመት በጣም በጣም አጓጊና ተጠባቂ ያደርገዋል፣ ለአርሰናልም ለአርሰናል ደጋፊዎችም ጭምር።